ሰላም ተዋረደች። አቤል ሰላም ከአሸ ጋር ያላትን ግንኙነት አወቀባት። አቤልም በአሸ በጓደኛው ከልቡ አዘነ። ጓደኛዬ ብዬ ሁሉ ነገር የሚስጥሬን አንተ ጋር እየመጣው ስተነፍስልህ የነበረው ለካ አንተ አስመሳይ ሆነህ ከጀርባዬ የራሴን ሚስት እያማለልክብኝ ነበር እንዲ ያለኸው። እኔ እኮ ትክክለኛ ጓደኛ መስለህ የነበረ ሁሉ ነገሬን የማወራህ ለካ አንተ እንደዚህ አይነት ሰው ነበርክ ብሎ ይለውና ይሰድበዋል። አሼም ስራው ስለተነቃበት በጣም ደንግጧል። ግን ደግሞ ከሰላም ጋር ቀጠሮ ስለነበራቸው የሆነ ቦታ ላይ ተገናኝተው ሰላምን እንዲህ ይላታል፣ የኔ ውድ ከረፈደም ቢሆን ብቻ ስለገባሽ በጣም ደስ ብሎኛል ይላታል። ሰላምም ድሮም እኮ አንተ የምትለኝን ነገር ብሰማ ኖሮ ከዛ ቤት ከሚባል ሰውዬ ጋር እስካሁንም ህይወቴን እንደዚህ እስከሚያመሰቃቅለው ድረስ አብሬ አልቆይም ነበረ ትለዋለች። እና አሼም አሁንም አልረፈደም፣ አሁንም ዋናው ነገር ማወቅሽ ብቻ ነው የሚጠበቀው። ከዚህ በኋላ ሁሉንም ነገር መስመር እናስይዘዋለን ይላታል። እናም ዋናው ነገር አንቺ አሁን መንቃትሽ ነው። እሱም ደግሞ ለትዳሩ ባለመታመኑ ፈጣሪ የስራውን እንዲሰጠው አድርጓል። ሰላምም የአቤል እንደዚህ መቀያየር አሁን ድረስ በጣም ግራ እያጋባኝ ነው። ቆይ ግን አቤል ከመቼ ጀምሮ ነው እንደዚህ ሊቀየር የቻለው? እንደዚህ የሆነውስ መቼ ጀምሮ ነው? እያለይ አሸን ታወራዋለይ። አሸም ለሰላም አንቺ እኮ በጣም ጥሩና መልካም ሰው ስለሆንሽ ነው እንጂ ያልገባሽ አቤል ማለት እኮ ከድሮም ጀምሮ ስግብግብና በጣም መጥፎ ሰው ነው እያለ የጓደኛውን መጥፎነት ለሚስቱ ያወራል። አይ አስመሳይ ጓደኛ ከጀርባ ሆኖ እንደዚህ ነው የሚወጋው። ሰላምም እኔማ እንደዚህ ይፈጠራል ብዬ መች አሰብኩ ብለህ ነው? ደግሞ እኮ ከሱም ብሶ እኔን መቆጣትና ማባረር ይፈልጋል ከቤት ውስጥ። ደግሞ ስራውን ደብቄለት ነውሮን ደብቄለት በኖርኩኝ። አሼም አይ ሰላምዬ፣ ሰው እኮ እንደዚህ ነው። ዝም ስትይ የራሱን ኃጢአት ይደብቅና የሰውን ኃጢአት ለማውራት ይነሳል። ከድሮም ቢሆን እኔ ለአቤል እንደ ሰላም አይነት ሚስት እንደማያገኝና በደንብ ተንከባክቦ እንዲይዝሽም ብዙ ጊዜ ነግረውና መክረው ነበረ። ያው ጓደኛዬ ብሎ ያስበኝ የለ ጓደኛው አይደለው። የልብ ጓደኛ ደግሞ ለትዳር ምን አይነት ሴት እንደምትሆን ስለሚያውቅ ለዛም ብዬ እኔ ብዙ ጊዜ መክረው ነበረ። ግን አቤል አይሰማኝም። አቤል እንደነገርኩሽ ከድሮ ጀምሮ በጣም መጥፎ ሰው ነው እያለ ሰላምን ባሏን እንድትጠላው ያደርጋታል። ይህን ሁሉ ውሻሸት የሚያወራው አሼ የእውነት ለራሱ ፈልጓት ነው እንጂ አቤል መጥፎ ሰው ሆኖ አይደለም። የአቤልን ጥሩነትማ ቲጅ እንኳን አሁን ገብታ በአንድ ወር ውስጥ ምን አይነት ጥሩ ልጅ እንደሆነ በተደጋጋሚ ለአሼ ነግራው ነበር። አሼ ግን አንቺ አይመለከትሽም፣ ከዛሬ በኋላ ስለ አቤል ጥሩነት እኔ ፊት ለፊት እንዳታወሪ፣ ያስገባሁሽ ነገሮችን እየተከታተልሽ ቀን በቀን የሚካሄደውን ነገር ቤት ውስጥ የሚፈጠረውን ነገር እንድትነግሪ ብቻ ነው ብሎ ተቆጥቷታል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ አንዳንድ ነገር የምንል ይሆናል። ቤተሰብ እንግዲህ ሰላምና አቤል ተጣልተዋል። ሰላምም ለካ አሼን አፍቅራ ኖሯል። ከአቤል ጋር እቤት ውስጥ ብጥብጥ ያነሳችው አሁን ላይ ደግሞ አሽና ሰላም አንድ ላይ ሆኖ አሽም የጓደኛውን ነውር ማለትም የውሻሸት እየዋሸ በጣም መጥፎ እንደሆነና ስግብግብ እንደሆነም ለሰላም እየነገራት ሰምተናል። ሰላም ግን በጣም ግራ እንደገባትና አቤል ከመቼ ጀምሮ ነው እንደዚህ እኔ ላይ ሊቀየርብኝ የቻለው? ከሱም ብሶ ደግሞ እኔን ከቤት ውስጥ ሊያባረረኝ ይፈልጋል እያለች ለአሼ እየነገረችው ነው። አሸም እንግዲህ ጓደኛ መስሎ የጓደኛ አስመሳይ ከጀርባው የአቤልን ሚስት እየጀነጀነበትና የራሱ አድርጎ ወደፊት ከእሷ ጋር ህይወት መቀጠል ይፈልጋል ማለት ነው። ሰላምም አሁንማ እኮ እኔን ጭራሽ ሰውም መስዬ አልታየውም ውጭ ውጭም ማለት አብዝቷል እያለች ለአሸ ትነግረዋለች። አሸም ደግሞ አቤልን ተይው እባክሽን፣ ከዚህ በኋላማ እኔ ያለሁልሽ፣ እኔ ከጎንሽ ነኝ እያለ ሰላምን አይዞሽ እያላት ነው። አሽም አውቃለሁ አቤል ጓደኛዬ ቢሆንም ግን ደግሞ እንዳንቺ አይነት በጣም ጥሩና መልከ መልካም የሆነች ሴት ስትጎዳ እያየሁኝ ዝም ልል አልችልም ይላታል። ሰላምም እየተሽኮረመመች አመሰግናለሁ ትለዋለች አሼን። ሰላምም አሼን በጣም ጥሩ ሰው እንደሆነ ትገልጽለታለች። ከልብ አመሰግናለሁ ብላ ትለዋለች። አሼ ግን አሁንም የአቤልን ውድቀት ስለሚፈልግ ነገር ግን ጊዜ አትስጪው። ያለ የሌለውን ሀብት ነጥቀሽ እሱን ማባረር ነው ያለብሽ። በዚህ ሰበብማ አንቺ እንድትጎጅብኝ አልፈልግም እያለ ሲላት፣ ሰላምም በትክክል አሼ ስባሪ ሳንቲም ራሱ ይዞ እንዲሄድ አልፈቅድለትም በጭራሽ። እኔንማ እንደዚህ በህይወቴ ላይ ሲጫወትብኝ ሲቀልድብኝ ኖሮ እሱን ከቤት ውስጥ እንዴት አድርጌ መንጥሬ እንደማወጣው እኔ ያውቃለሁ። እኔ ሰላም ነኝ፣ ማንም ሰው አያውቀኝም። ደግሞ እኔ ዝም ስለምል ነው እንጂ አንድ መናገር ከጀመርኩኝ እስከ መጨረሻው ድረስ ነው የምራመድበት እያለች ጉራዋን ታወራለች። አሼም ያው አፍቅሯት ነው መሰለኝ ወደዛው ቀጥሏል ማለት ነው፣ ጓደኛውን ወደ ማጥላላት አቤልን። እንደ አቤል አይነት ባል ደግሞ ሰላም መቼም አታገኝም። እንደፈለገች እየተቆጣችና እንደፈለገች እየሰደበችው ራሱ አቤል በጣም ጥሩ ሰውና በጣም ቻይ ሰው ስለሆነ ያው ለእናቱም ሲል ቢሆንም እናቱም ቤት ውስጥ ስላለች በዛ ላይ ወንድሙም አሁን አንድ ጋ ስለሆኑ እነሱ ጋር የሚኖሩት ለዛም ሲል በጣም ብዙ ነገሮችን ሰላም ስትናገረው እሱ በዝምታ ነበረ የሚያልፋት። አሸጋም ሄዶ ያለችውን አንድ በአንድ ሁሌ የሚነግረው ነበረ ማለት ነው። ያው አሸ ጓደኛ መስሎ በጣም እንደሚያዝን ያዘነ እየመሰለ በጣም ከልቡ ያዘነ እየመሰለ ብዙ ጊዜ በቃ ጓደኛ እንግዲህ አይዞህ የሚታገዝ ነገር አይደለ ላግዝህ አልልህ። ሰላም ግን ምን ሆና ነው እንደዚህ በጣም ቀበጠች ጠገበች እያለ አብሮ ሲያማለት የነበረውን ዛሬ ላይ ግን ጠቅልሎ የራሱ አድርጓት ከጀርባው ከሚስቱ ጋር እያወራ እና ወደፊት አብሮ ለመኖር እያሰበ ይገኛል። እንግዲህ አንዳንድ ጓደኛ አስመሳይ ጓደኛ በዙሪያቸው ሲኖር እንደዚህ ነው። አቤል ግን ትክክለኛ ጓደኛው መስሎት ነበር የልቡን የሚያወራው እንጂ እንደዚህ አስመሳይ መሆኑን ቢያውቅ ኖሮ በጭራሽ ጓደኛው አድርጎ ሊያቀርበውም አይችልም ነበረ። የራሱን ሰራተኛ አሳልፎ አቤል ቤት ያስገባበትም አንድና አንድ ምክንያቱ ይሄ ነበር። ቤት ውስጥ አቤል ምን እያደረገ እንደሆነ ሁሉን ነገር መረጃ እንዲታቀብለው ነበር ማለት ነው። ያው እንዴት ተባለችውም ቲጅም ከቀን ወደ ቀን ምን እየተካሄደ እንደሆነ ቤት ውስጥ ምን እየተፈጠረ እንደሆነ እየደወለች እየነገረችው ትገኛለች። እንዲሁም ዶክተር ማኪዳ አቤል ሲጎዳ ማየት አልፈልግም እና ሰላም በጣም መጥፎ ሴት ናት፣ አቤልና ሰላምን መለያየት ፈልጋለሁ እያለች ነው ያለችው። ያው አሸ ደግሞ ዶክተር ማኪዳና አቤል ምን አይነት ቀረቤታ እንዳላቸው በደንብ ጠንቅቆ ያውቃል። አሸም ሰላምን አንቺ ብቻ ሁሉንም ነገር አስተካክይ እንጂ እኔ ለአንቺም ባል ለልጅሽም አባት ለመሆን 100% እርግጠኛ ሆኜ ቀርቤሻለሁኝ፣ እኔ ዝግጁ ነኝ፣ አይዞሽ አትሰቢ እያላት ነውናም እሺ አመሰግናለሁ አለችው ሰላም። ከዛ ከሰላም ጋርም ካወራና ከጨረሰ በኋላ ቀጥታ ወደ ዶክተር ማኪዳ ጋር ነበረ የሄደው አሹ። አሹ ዶክተር ማኪዳን ካገኛትም በኋላ እንዴት ነህ ደህና ነው ወይ ብላ ሰላምታ ከተለዋወጡም በኋላም ቀጥታ ስለ ቲጂ ጉዳይ ነበረ ማንሳት የፈለገችውና አሹን ስትጠይቀው አሹ ግን የመለሰላት መልስ ተገቢ አልነበረም። እንዴ እና ታዲያ እኔ እኮ በቃ ከዚህ በኋላ አገናኝቻችኋለሁ፣ ለምንድን ነው በስልክ ተደዋውላችሁ በቤት ውስጥ እየተካሄደ ያለውን ነገር የማትጠይቂያት እያለ ሲላት ዶክተር ማኪዳ ግን ያው አዎ አውቃለሁ አስተዋውቀህናል፣ ግን ደግሞ ቢሆንም አንተ ምን ያክል ቲጂን ታውቃታለህ? ቤት ውስጥ ምን እየተፈጠረ እንደሆነ በደንብ ግልጽ አድርጋ እየነገረችኝ አይደለም እያለ ትለዋለች። ቲጂ ደግሞ ለዶክተር ማኪዳ የማትናገርበት ምክንያት ከዚህ ከጎን አሹ እያስፈራራት ስለሆነ ነው። አንድ በአንድ ከቀን ወደ ቀን እየተደረገ ያለውን ነገር የምትነግረው ለአሹ ነው እንጂ ለዶክተር ማኪዳ አይደለም። ምክንያቱም በዙሪያው አሹ በአቤል ጀርባ ብዙ ሴራዎችን ከሰላም ጋር ሆኖ እያሴረ ስለሆነ አቤልም ሆነ ዶክተር ማኪዳም ምንም የሚያውቁት ታሪክ የላቸውም። ቀጥታ አቤልና ዶክተር ማኪዳ የሚያወሩትን አንድ በአንድ ለአሹ ይነገረዋል። አሹ ደግሞ ትክክለኛ ጓደኛ መስሎ ሚስጥሩን እየተቀበለ ሰላምን ደግሞ ከጎን አይዞሽ፣ ዛሬ እንደዚህ አድርጊ፣ ዛሬ እንደዚህ አድርጊበት፣ ዛሬ እንደዚህ በየው እያለ አቤልን ቤት ውስጥ ቁም ስቅሉን እንድታሳጣው ነው እያደረገ ያለው ማለት ነው። እንግዲህ ምን እንላለን? ከእንደዚህ አይነት አስመሳይ ጓደኛ ይሰውረን ነው የሚባለው ማሮቼ። ለዛሬ የነበረን ቪዲዮ ይሄን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ለነበረን ቆይታ ከልብ አመሰግናለሁ። ማሮች መምጣታችሁ ካልቀር እንደው please like አድርጉኝ። ቪዲዮ ጨርሳችሁ ይውልኝ። ምን አለበት አይከፈልበት። ምን አለ እርስ በርስ ብናድግ። ያው አረብ ሀገር ላይ ስንኖር ብዙ መስራት የማይቻል ነገር አለ። ታውቁታላችሁ መቼም ሰው ቤት ያላችሁ ሰዎች እና ለዛም ነው። ስለዚህ ስራችንን ባትወዱት ራሱ እንደው በመዲያም ዋይፋይ ቪዲዮን ከፍታችሁ ተውት፣ ለእኛ ይጠቅመናል ማለት ነው። Bye።